እሺ፣ ዛሬ ይህንን Zoom meeting ያደረኩበት ምክንያት ጥያቄ ስለመጣ ነው። I think price ኡን መውጣት ሲጀምር ሁሉም ሰው ጥያቄ መጠየቅ ጀመረ። ጥሩ ነው ጥያቄ መጠያየቁ ምናምን አሪፍ ነው። ግን በ private ከምትጽፉልኝ እዛ group ላይ ከሆነ የአንዱ ጥያቄ ለሌላኛው መልስ ሊሆን ይችላል። ግን ያው አንዳንዴ ይገባኛል፣ አንዳንድ ሰው comfortable አይደለንም group ላይ እንደዚህ እንትን ማድረግ፣ ግን ቢቻል እንትን ላይ ቢደረግ ደስ ይላል። ምክንያቱም ብዙዎቹ the same ጥያቄ ነው እየተጠየቁ ያለሁት። እሱም መቼ ልሽጠው ነው፣ አሁን ልሽጠው ወይ ጥሩ time ነው ወይ የሚሸጥበት time ምናምን የሚለው ብዙ ጊዜ ተመላልሶ የሚመጣው እና በሱ አሁን መልስ እሰጥበታለሁ። ደግሞ እናንተ ደግሞ ሌላ አለን የምትሉት እንትን ካላችሁ፣ መወያያ ርዕስ ካለ እንወያያለን። Due diligence ዛሬ አላቀረብኩም። ምክንያቱም due diligence ያልሰራሁበት ምክንያት ምንድን ነው? እንግዲህ እዚህ ቴሌግራም group ካላችሁ ሁልጊዜ እዚህ ቴሌግራም group ውስጥ እንትን አደርጋለሁ፣ አዳዲስ information እከታለሁ ማለት ነው። ስለዚህ ያንን group የምትከታተሉ ከሆነ I think ምንም ያመልጣችሁ ነገር የለም። Almost በተቻለ መጠን everyday ለማውጣት ነው የምጥረው። እሱን እንትን አድርጉ፣ ብትከታተሉ ጥሩ ነው። አዳዲስ ነገር ግን ጥያቄ ካላችሁ ልትጠይቁን ትችላላችሁ። ማስታውሰው እንትን ካለ፣ በጣም recent የሆነ ነገር ከሆነ I think ላስታውሳችሁ እችላለሁ። አለበለዚያ ወደ ኋላ እየሄድኩ እንትኖቹን እያየው ልመልስላችሁ እችላለሁ። ሌሎቻችሁም ደግሞ ካላችሁ አዲስ information፣ አንዳንዴ I think አንዳንዶቻችሁ የምታውቁት ነገር ይኖራል። አንዳንዴ post ቶሎ ካላደረግኩኝ please feel free እናንተም ለማውጣት። አንደኛ ከእናንተ ጥያቄ ልጀምርና የእናንተ የምትጠይቁኝ ጥያቄ ካለ የእናንተን ጥያቄ ልውሰድ። እናንተ ጥያቄ ከጨረስኩ በኋላ I think ስለ ወደፊት ወይም MMT ምን እንደማስብ፣ የኔ ስትራቴጂ ምንድን ነው ሌላኛው እንትን ምለው እነሱን cover አደርጋለሁ። ግን እስኪ የእናንተን አስተያየት እና መጀመሪያ የእናንተ ጥያቄ ካለ ከእናንተ ልጀምር። ድንገት ጥያቄ መጠየቅ comfortable ካልሆናችሁ በቴሌግራም አሁን በዚህ በ private DM እንትን አድርጉልኝ፣ ጻፉልኝ። ካልሆነ ግን just mic ኣችሁን on አድርጋችሁ ጠይቁኝ። በዚህ public ላይ ልመልስ። Mic ኦቻችሁን on አድርጉ። ሁሉም ሰው ጥያቄ የለው? Okay.
Hello፣ ይሰማሃል?
ይሰማኛል።
Hi፣ እንዴት ዋልክ?
እግዚአብሔር ይመስገን፣ ደህና ነሽ?
እግዚአብሔር ይመስገን። ልጠይቅ የፈለግኩት ጥያቄ እኔ ብዙ ለ stock አዲስ ነኝ እና እንዴት መግዛትና መሸጥ ምናምን፣ ስሸጠው ደግሞ ምን ማድረግ አለብኝ? ወደ ባንኬ ነው ወይ ማስገባት ያለብኝ ወይ እዛ ነው hold? ምንድነው ለውጡ? ትንሽ እንድታስረዳኝ የሚቻል ከሆነ።
እሺ፣ ይዝልሻለሁ ጥያቄሽ። ግን MMT ን ገዝተሽዋል by the way?
አዎ፣ ገዝቼዋለሁ። እሱን በአንተ support ም ከምትለው text ኦች አነባዋለሁ፣ ሁሌ እከታተልሃለሁ። ገዝቼዋለሁ።
በጣም ስልክ እንግዲህ at least መግዛቱን ችለሻል ማለት ነው። ካለሽ ገዝተሸዋል ማለት ነው። አሁን መሸጡ ላይ ነው። መሸጡን እንዴት ነው ወይስ ከሸጥኩ በኋላ ነው ወደ account ኤ መክተት እፈልጋለሁ?
ከመሸጥ ያለብኝ እንዴት ነው? ከሸጥኩት በኋላ ደግሞ ወደ account ነው እዛ ነው hold የማደርገው ምናምን ምንም idea ው የለኝም እና ምንድነው ቆንጆ?
ማድረግ ያለብሽ አንደኛ ነገር ሁሉንም አንድ ተማሪዎች ያላችሁ እዚህ ሰማችሁ ናቸዋል። አንዳንዶቻችሁ ሁሉ ጊዜ የምናገረው ነገር አለ። ምንድነው፣ any company ላይ መጀመሪያ invest ከማድረጋችሁ በፊት እራሳችሁ ላይ invest አድርጉ ነው የምለው። ያ ምንድነው፣ ትንሽ knowledge እንዲኖራችሁ፣ ምክንያቱም ready ናችሁ ለማትረፍ፣ ግን እናንተ ላይ መጀመሪያ invest ብታደርጉ በጣም እመርጣለሁ። ምክንያቱም ትንሽ እውቀት ካለበት ይቀላል። ማለት ምንድን ነው፣ አሁን በተለይ chart የተማራችሁ 104 ም ያላችሁ ተማሪዎች ምንድነው መግቢያና መውጫ እናውቃለን። የተሻለ እንትን አለ ሌላ ሰው ከሚያደርገው due diligence አሰራር እኔ የምሰራውን ስራ እናንተ መስራት የምትችሉበት ማለት ነው። እኔ የተለየ የሆነ special የሆነ እንትን ability ኖሮኝ አይደለም። እናንተም እኔ እንደምሰራው እናንተም መሆን ትችላላችሁ። ምንም የሚያመጣው ምንም ነገር የለም። ግን ምንድነው ለጠየቅሽኝ ጥያቄ wish እነግርሻለሁ እንዴት እንደሆነ፣ ግን class ኡን በደንብ ብትወጂ ብዙ ነገር ስላለው ይረዳሻል። አሁን market order I think ያሉ እየገዙ ያሉ active ያሉትን market order difference ኡን ብዙዎቹ aware የሚያደርጉት አይመስለኝም። ደጋግሜ እናገረዋለሁ፣ ግን ለአንዳንዶቻችሁ ብዙ ጊዜ ስለምታደርጉት አዲስ ጥያቄ አይደለም። ምንድን ነው የምትጠቀሚ? ይቅርታ ሳልጠይቅሽ፣ platform Robinhood ላይ ነሽ? Webull ላይ ነሽ? ምን ላይ ነሽ?
Yeah, Robinhood ላይ ነኝ ያለው።
Webull ላይ ነሽ?
አዎ አይደል?
ወይስ Robinhood? አይዞሽ።
አይ አይደለች። አይ ሱሬ።
አቤት።
ሊዲያ ነኝ፣ እህቷ ነኝ።
Okay ሊዲያ።
አይ Robinhood ነው ያላት።
Okay, Robinhood ከሆነ በጣም አሪፍ። In fact እሺ እንትን ላሳያችሁ እና real quick ለሌሎቻችሁም የምታውቁም አላችሁ በደንብ፣ ግን still ይህንን ብዙ difference ኡን የማያውቁ ሰዎች ስለሚያጋጥመኝ ነው። Slide የማስተምርበትም slide already open ስለነበረ በዛ ባሳይሽ ደስ ይለኛል። Market order እና እንትንን መለየት እንድትችሉ ማለት ነው። So usually ስትገዙ አሁንም ለ meta material ሊጠቅማቸዋል። ለሌላም ጊዜ ስትገዙ እንዴት ነው? ያው በስልካችሁ የምትገዙ ከሆነ ሁል እኔ against ነኝ። በስልኩ የሚጠቀም ሰው ሎተሪ እየፋቀ ነው። የማይሆን ነገር ነው። የማይሆን ነገር ማይሆን ደግሞ በትምህርት ላይ በደንብ ስታዩት ታዩታላችሁ ለምን እንትን እንዳለው ነው። በስልክ ግን የምትገዙ ከሆነ ያው I don't know ስትገዙት እንደዚህ ከገዛችሁ ሊዲያ እንደ ደውለሽልኝ I think ይሄንን explain አድርጌልሻለሁ። Review ታረጋላችሁ። የምትፈልጉትን share ወይም ገንዘብ ከታችሁ swipe ነው የምታደርጉት። Market order ይባላል። Market order ማለት በጣም risky ነው። Risky ምንድነው? ቶሎ order ኣችሁ ሊገባላችሁ ይችላል። ግን ምንድነው ክፋትነቱ? እንትን አለው፣ slippage የሚባል ነገር አለው። Slippage የሚባለው ነገር በጣም የሚደብር ነገር ነው። ምንድነው slippage ማለት? Stock market የሚሰራው ገዢና ሻጭ ያለበት እንትን ነው። የእናንተ የምትገዙት የገዛችሁትን ያላችሁ stock የምትገዙት አንድ ሰው ሲሸጥላችሁ ነው። የሚሸጥ ሰው ማግኘት አለባችሁ። ያ የሚሸጥ ሰው ስታገኙ ነው የምትገዙት። እናንተም ደግሞ ስትሸጡት ደግሞ የሚገዛችሁ ሰው ያስፈልጋል። ያ ከሌለ አይሸጥም፣ እንትን ይሆናል። ግን እርግጠኛ ነኝ ብዙ ጊዜ ምን happen ያደርግባችኋል? እንደዚህ አሁን ስትገዙ ለምሳሌ 2 ብር price ኡን አይታችሁታል። እናንተ የ1,000 share ልትገዙ አስባችኋል። Okay, stock price ኡ 2 ብር ነው ያለው። Okay, እናንተ 1,000 share ልትገዙ ፈልጋችኋል። ብዙ ጊዜ ካያችሁ stock ስትገዙ order book የሚባል አለ። Okay, order book የሚባል አለ። Order book ኡን እንዴት ነው የምታደርጉት? ካያችሁት አንዴ አሁን order book የሚባል ነገር አለ፣ which is አሁን እዚህ ጋር ያለው ማለት ነው። Order book ማለት ምንድን ነው? የሚገዛና የሚሸጠው ያለበት የሚወጣበት ማለት ነው። Size ኡ ምን ያህል share ለመሸጥ እዚህ ጋር አለ። 400 share አለ በ4 ብር ከ59 የሚገዛል bid አረንጓዴው ማለት ነው። የሚሸጡት ደግሞ በ4 ብር ከ64 ነው ያለው። የሚሸጡት 300 አለ። እንግዲህ multiply ይደረጋል ደግሞ በመቶ ነው መሰለኝ፣ forgot፣ ሁሌ የምረሳው ነገር ነው እንጂ 300 share ብቻ አይደለችም። ግን imagine እዚህ ጋር 400 share ቢሆን በ4 ብር ከ59 የሚገዛ ሰው order ገብቷል። አሁን ይሄ ሰውዬ ሊገዛ አልቻለም። እስካሁን አልተንቀሳቀስም። እዚህ ጋር ያለ አንድ ሰው አይደለም፣ የሁሉም የአሜሪካ ሀገር ውስጥ ያሉት እንዳለ ሊገዛ አልቻለም። አሁን price ኡን ካያችሁት እየተንቀሳቀሰ አይደለም። 4 ብር ከ60 ሳንቲም ይለኛል። እየተንቀሳቀሰ አይደለም። ለምንድን? ምክንያቱም ትልቁ order ያለው ልግዛ የሚለው ትልቁ ያለው 4 ብር ከ59 ላይ ነው ያለው። እንሽጥ ደግሞ ብሎ ሊሸጥ ያወጡት ደግሞ 4 ብር ከ64 ነው። አሁን price ኡ አልተንቀሳቀስም። ለምን? በዚህ price የሚገዛ የለም። Okay, እነዚህ order ኦች queue ላይ ያሉ ናቸው። እሺ፣ አሁን ምንድን ነው አንድ ሰው ግን አሁን እኔ መጥቼ የኔን share 4 ብር ከ59 ላይ ሽጠው ብለው automatically እዚህ ጋር ያሉት share ኦች ይወጣሉ። Price ኡም ይቀየራል። የሚገዛ እናንተን ያስፈልጋል ማለት ነው። እናንተ በ market order ዝም ብላችሁ swipe አድርጋችሁ የምትገዙ ከሆነ ምን happen ያደርጋል መሰላችሁ? አሁን at this point አሁን ለምሳሌ let me make scenario ልፍጠርላችሁ። Whiteboard. እንግዲህ stock price ኡ it's $2 ነው። እሺ፣ እናንተ 2 ብር ላይ ያያችሁ በስማም አሪፍ price አገኘው በ2 ብር ልግዛ ልትሉ ነው የምትገዙት። Actually cheaper ላድርገው፣ 1 ብር ልበለው። እናንተ ስንት share መግዛት ፈለጋችሁ? ስንት ብር አላችሁ መሰላችሁ? 2,000 ብር መግዛት ፈለጋችሁ share። Okay, so BP ልበለው፣ buying power ኣችሁ ማለት ነው። Buying power 2,000 ያላችሁ። Okay, so ስንት share ይገዛላችኋል? በ2,000 ብር ስንት ይገዛላችኋል ማለት ነው? 2,000 share ይገዛላችኋል ማለት ነው አይደለ? So ምንድን ነው የምታደርጉት? በስልካችሁ market order swipe ልታደርጉ፣ okay፣ የምታዩት stock price ኡ የሚያሳያችሁ 1 ብር ነው። ስትገዙ ግን ከገዛችሁት በኋላ price ኡን ስታዩ ስንት ብር ሊላችሁ ይችላል። አንዳንድ ያጋጥሟችሁ ያውቃል ወይ? ስትገዙ ወይም ስትሸጡ የምታዩት price እና እዛ ላይ የሚጽፈው ሊለያይ ይችላል። 1 ብር እያያችሁ ግን ስንት ብር ገዛችሁት ይላችኋል። Maybe $1.35 ብሎ ሊልላችሁ ይችላል። ይሄ slippage ይባላል። Market order swipe የምታደርጉ ከሆነ ማለት ነው። ስትሸጡም same thing ነው። ልትሸጡ ስትሉ ለምሳሌ 1 ብር የነበረው ለምሳሌ 4 ብር ገባ። በስማም እያተረፍኩ ነው፣ 4 ብር ገባልኝ፣ በቃ 2,000 share አድጓል፣ ልሽጠው በ4 ብር ስትሉ ልክ swipe አድርጋችሁ ልክ normally እንደምትገዙት ስትሸጡት ሸጠላችሁ ብሎ የሚያሳያላችሁ ሪፖርቱ ላይ ስትሄዱ maybe ስንት ብር ይላል መሰለኝ? 3 ብር ከ95 ሳንቲም ሊል ይችላል። የአምስት ሳንቲም difference ይኖራል። ይህ ነው difference አለው ታውቃላችሁ። ብር ከ90 ሊል ይችላል። ለምን? Slippage አለው። ለምንድን ነው slippage የሚኖረው ካላችሁኝ market order ሁል ጊዜ swipe ስታደርጉ order ኣችሁን guarantee ናችሁ። Order ኣችሁን ይልክላችኋል። ግዛልኝ ስትሉት ይገዛላችኋል። ሽጥልኝ ስትሉት guarantee ነው፣ ገዝቶ ይገዛላችኋል። Guarantee ሸጦላችሁ ይመጣል። ግን guarantee የማያደርግላችሁ ምኑን መሰላችሁ? Price ኡ። Price guarantee አይደላችሁ በሁለቱም ስትገዙም ስትሸጡ ማለት ነው። Okay, price ስትገዙም ስትሸጡም guarantee አትሆኑ። ምክንያቱም ለምንድን ነው? ቅድም ያሳየኋችሁ market order ላይ ማለት ነው። እዚህ ጋር 1 ብር እያለ 2,000 ብር ግዛልኝ ብላችሁታል አይደለ? So price ኡ 1 ብር ላይ እያለ ለምሳሌ የሚያሳየው 1 ብር price ላይ የሚሸጠው ያለው ብዛት ለምሳሌ 500 share ሊሆን ይችላል። ከዛ ብር ከ20 ሳንቲ ዳለር 20 cent ደግሞ ላይ ስንት share አለ ልበለው? 500 share ይኖራል የሚሸጥ ማለት ነው። ከዛ በኋላ dollar 30 cents ላይ ደግሞ ስንት share አለ? 1,000 shares አለ ይሸጥ ብሎ ያወጡ ማለት ነው queue ላይ ያሉ። So ምንድን ነው የሚያደርግላችሁ? Swipe ስታደርጉት ቀጥታ ምን ያደርጋል? 2,000 share ነው የሚፈልገው። ምክንያቱም የ2,000 ብር ስላላችሁት 1 ብር ስለሆነ 2,000 share ይገዛል። So ምን ያደርጋል? መጀመሪያ የእንትኑን ይይዛል፣ የዚህኛውን ይወስዳል። የዚህኛውን ይወስዳል። የአንድ ብሩን 500 ይወስዳል። ይህንን በቃ ይገዛዋል። ከዛ በኋላ next ወደሚቀጥለው ነው የሚፈልገው። 500 share ሌላ ብር ከ20 ላይ ያገኘ፣ ይህንንም ይወስዳል። ስለዚህ አሁን 1,000 ያገኘ። Still 2,000 share ነው ግዛ ያላችሁት። በኋላ ሴት dollar 30 ላይ ያገኘ፣ ሌላ 1,000 share እዚህ ላይ ያገኘ። ስለዚህ እንዳለ በቃ 2,000 share ኡን deliver አደረገ። ግን አሁን dollar 35 ያልኩት maybe የእነዚህን average ነው የሚሰጣችሁ። ለምሳሌ maybe dollar 28 ምናምን ሊሆን ይችላል። Anything in between ያደርግላችኋል ማለት ነው። ስለዚህ ምንድነው slippage አለው። ስትሸጡም ልክ እንደዚህ ነው። 4 ብር አይታችሁ 4 ብር ላይ የሚሸጥ ሰው ያለው የተወሰነ share ሊሆን ይችላል። ግን 3 ብር ከ95 ላይ የወጣ ወይም ወደ ታች ያለ እንትን ካለ የእሱን እዛ ነው የሚወስደው። Okay, slippage አለ። So አሁን እንዴት ነው የምሸጠው ላልሽኝ ጥያቄ ወደዛ ስትመጣ መጀመሪያ እንዴት እንደምትሸጪው market እኔ ብዙ ጊዜ encourage ማድረገው ምንድን ነው limited sale አድርጉት። Limited sale ከሆነ፣ ወደ እንትን ልመለስ። Limited sale ከሆነ always ምንድነው safe ናችሁ። Okay, ላሳያችሁ አንድ ቪዲዮ ያለኝ። Okay, market order አሁን ቅድም ይነግራችሁ guarantee አይደላችሁም። Fill not price, it's like ምን ብላችሁ አስቡት። Swipe አድርጋችሁ ስትልኩ ሰው ገንዘብ ግዛልኝ ብላችሁ እንደምታደርጉት ነው። 20 ብር ትሰጡትና እንጀራና እንጀራ የምፈልገው ABC የሚባለውን እንጀራ ግዛልኝ ብላችሁ ነው የምትልኩት አይደለ?
በ20 ብር ትሉታላችሁ። ያ ብላችሁ ስትልኩት ሰውዬ የላካችሁ ሰውዬ እንጀራ ይዞላችሁ ነው እንጂ የሚመጣው ABC ላይገዛላችሁ ይችላል። ለምሳሌ የ20 ብር ብላችሁ ገዝታችሁ ለምሳሌ አንዱ እንጀራ 6 ብር ነው እናንተ የምታውቁት እንበል ኢትዮጵያን የምትገዙ ከሆነ፣ ግን ያ ሰውዬ ሄዶ maybe የ7 ብር ገዝቶላችሁ ይመጣል። ብቻ እንጀራ ይዞ መምጣቱ ነው ያ ማለት ነው። ስለዚህ slippage እንዳይኖራችሁ ብዙ ጊዜ አሁን happen የሚያደርገው ማለት ነው። ቪዲዮ ላሳያችሁ ይችላሉ። Pump and dump ሲኖር swipe ስታደርጉ አሁን እንደዚህ የሚወጣበት ጊዜ አለ፣ የምትገዙበት ጊዜ ማለት ነው። Pump and dump ይባላል። ብዙ ጊዜ አንዴ ቀጥ ብሎ ይወጣል፣ then ይወርዳል። Market order ስታደርጉ አሁን እናንተ ያያችሁት እዚህ ጋር እገዛለሁ swipe አድርጋችሁታል አይደለ? ግን guess what, slippage የምትባሏ ነገር ትመጣለች እዛ ጋር። So እናንተ እዚህ ጋር አይታችሁ swipe ስታደርጉት ግን እሱ የሚገዛላችሁ የት ጋር መሰላችሁ? እላይ፣ okay፣ እላይ ነው የሚገዛባችሁ፣ which is already ላይ ወጥቷል። Swipe የምታደርጉት ከሆነ ማለት ነው። ያ እንደዛ ነገር happen እንዳያደርግባችሁ ነው። Unless እንደዚህ የምጠቀመው እኔ personally በጣም market ኡ በጣም high volume ካለው፣ በጣም highest volume ያለው day trade የሚደረግ ከሆነ፣ time የማይበቃኝ ከሆነ፣ የሚያመልጠኝ ነገር መስሎኝ ከመሰለኝ በዛ ነው የሚሄደው። መጠቀም ያለብሽ ስትወጪ መጀመሪያ ካወጣጡ ምንድነው limited sell ማድረጉ ይጠቅማል ባይ ነኝ። Limited sell ማለት ምንድነው? የምትፈልጊውን ገንዘብ የምትፈልጊውን ገንዘብ ላይ ውጣ በዛ ነው የምትይው። ይሄ በዚህ ያን ያህል share በዚህ ያን ውጣል። ስለዚህ ያንን guarantee ነው፣ slippage አይኖርም። Okay, which is በስልካችሁ ወይም እንትን ካደረጋችሁ limited order የሚለው ነው፣ sell ብላችሁ ማለት ነው። Okay, ልክ እንትን እንደምትገዙ ማለት ቤት እንደምትገዙ seller 400,000 ይችላል፣ buyer limited order 300,000 ልትሉ ይችላል። 300,000 ይሄ የሚገዛላችሁ order ኡ ይሄ ሲወርድ ነው 300,000 ከሆነ፣ አለበዛ ይገዛል። በቃ በዛ ብላችሁ ታስባለህ። So የ limited order ምንድን ነው? Price ኡ guarantee ናችሁ፣ share ኡ ግን guarantee አይደላችሁ። 2000 share የቅድሙ scenario ብትሰሩ የአንድ ብሩ ማለት ነው። በአንድ ብሩ 2000 share ግዛልኝ ያላችሁት በ limited buy ካረጋችሁት ለምሳሌ ያገኘው 1500 share ብቻ ሊሆን ይችላል በአንድ ብር ላይ። ካጣ በቃ ይተዋል። 500ን ደግሞ ይጠብቃል አንድ ሰው በአንድ ብር እስከሚሸጥ። ግን የገዛላችሁ 1500 share ነው። አሁን እዚህ ጋር ደግሞ share ኡ guarantee አይደላችሁ፣ price ኡ ግን guaranteed ናችሁ። እዛኛው ላይ ደግሞ የመጀመሪያው ላይ price ኡ guarantee አይደላችሁም፣ share ኡን ግን በደንብ guarantee አድርጎ የሆነ share ገዝቶላችሁ ያመጣላችኋል ማለት ነው። እና ምንድን ነው ለመሸጥ ካሰብሽ ስትራቴጂ እንትን ካደረግሽ ለመውጣት ስታስቢ እኔ የምመክረው ምንድነው በጣም volatile አሁን እንደምታዩት ወደ ላይ ይወጣል ወደ ታች ምናምን ይላል። So እንደዚህ አይነት አጋጣሚ ከሆነ limited sell አድርገሽ በዚህ price ሲሆን ውጣልኝ። ግን በጣም እየወረደ ቶሎ መውጣት ከፈለግሽ ምንም አማራጭ ከሌለሽ ያው swipe አድርገሽ ልትወጪ ትችያለሽ። ገንዘቡ እዛው ነው የሚቀመጥልሽ Robinhood account ሽ። መውጣት ስትፈልጊ ልክ ገንዘቡ እንዳስገባሽው እዛው መውጫው አለ የምታወጪበት ማለት ነው። Robinhood ተጠቃሚ ከሆንሽ ገንዘቡን ማስወጣት ትችያለሽ ማለት ነው። እንትን ካለኝ Okay፣ እንትን ጋር ስትሄጂ ስልክሽ ላይ ከላይ ከነካሽው ሜኑ አለ። ሜኑ ከላይ ሶስት ባር አለው። Setting እዚህ ጋር የሰው ምልክት ያለበት ማለት ነው። እንደገባች transfer የሚል አለ። ብቻ anywhere transfer የሚለውን ካገኘሽው ይሄ ምልክት ያሳይሻል። ብዙ ጊዜ የምንጠቀመው transfer to Robinhood ነው፣ ወደ Robinhood ገንዘብ ለማስገባት። ግን ገንዘብ የሰራሽውን ገንዘብ ወደ account ሽ ወደ ባንክሽ እንዲሄድ ከፈለግሽ transfer to your bank የሚለው መምረጥ አለብሽ፣ ሁለተኛው ማለት ነው። ምንድነው እዚህ ጋር ያሳይሻል፣ withdrawable cash ብሎ የሚያሳይሻል። So ምንድነው እዚህ ጋር available ለማውጣት ገንዘብ አለ ያሳይሻል። So ይህንን amount ነው መክተት የሚችሉ፣ ከዛ በላይ መክተት አትችይም። ማሳነስ ትችያለሽ፣ yes የተወሰነ ይቀመጥ ብለሽ ካልሽ ግን transfer to your bank ትይዋለሽ፣ then ወደ ባንክሽ ይገባል ማለት ነው። Okay, I think በጣም detail ሄጄበታለሁ፣ ግን ለሌሎቹም እንትን ይሁን ብዬ ነው ያሰፋሁት። I think የመለስኩልሽ ይመስለኛል። ከረሳው እስኪ miss ያደረኩት ነገር አለ?
ሊዲያ ተሰምቷችኋል? Hopefully.
እኔ ይሰማኛል። I think እንትና መሰለኝ እህቴ ነች by the way.
Okay። በጣም ቤተሰብ ሁሉ ነው የገባው ማለት ነው።
ቤተሰብ ሁሉ ነው ያስገባው። Thank you። አንድ ጥያቄ ልጠይቅ ነው ወይስ?
ይቻላል ይቻላል።
Okay እሺ፣ hold on.
በጣም አመሰግናለሁ ሱራፌል ለሁሉ ላስረዳኸኝ።
Okay በቃ።
እና አንድ ጥያቄ ሊዲያ እስከምትመጣ ልጠይቅህ።
እሺ።
ክፍት ካለ።
No, ለዛ ነው ለጥያቄ ነው የመጣሁት እንድጠይቁ።
እሺ፣ ስትሸጩ እንዳልከኝ ከሸጥኩት በኋላ ወደ ባንክ ምናምን ሳስገባው ያለው tax ምን ያህል ነው ወይስ ምን ያህል ብቆይ ነው ቆንጆ እንትኑ ላይ?
Of course day trade ለምታደርጊው ነገር tax አለው፣ የሚከፈል ነገር አለው። ግን ያኔውኑ አይደለም የምትከፍዪው፣ at end of year statement ስታሰሪ ነው። በተለይ day trade የሚደረግ ነገር እንትን አለው፣ more tax አለው than invest የተደረገ። Invest ማለት ከአንድ ዓመት በላይ የተያዘ ነገር ላይ እና ከአመት በፊት የተሸጠ ነገር tax ይከፈልበታል። የ recent የ tax እንትኑ I think አለኝ እንደሚመስለኝ class ላይ fundamental ላይ። ያው እንደ capital gain ነው የሚታየው። ልክ አሁን ቤት ስትሸጪ እንደምትከፊው capital gain፣ anything stock market ላይ የምትሰሩት ነገር እንትን አለው፣ capital gain tax ትከፍላላችሁ። So ያ ምንድን ነው እንደ እንትናችሁ ይለያያል። እንደ single ናችሁ married ነው ምናምን የሚለው ይለያያል። Plus ያስገባችሁት ገንዘብ matter ያደርጋል። Gross annual income እስከ 9325 ካለ long term ከሆነ ምንም አትከፍሉም። Regular tax rate ኡ ግን 10% ሊሆን ይችላል። So ምንድነው በአመት ላይ የምታስገቢው matter ያደርጋል። የተወሰነ ነገር ነው ካልሽ እና single ላይ or married ነኝ የምትይ ከሆነ ኦንላይን ላይ ማየት ትችላለሽ። Just long term capital gain ወይም stock market capital gain tax እንትን ቢለው recent እንትን የሚያስተካክሉ የሚያሻሽሉት ሊኖር ይችላል። So maybe 15%, I mean single ከሆንሽ maybe ከ40 እስከ 45 እስከ 400 ምናምን ሰሪ ከሆነ maybe 15% ወይም 20% ልትከፊ ትችላለሽ whatever ያገኘሽው ማለት ነው። ብቻ ግን እስከ 20 እስከ 30% ድረስ ሊከፈልበት ይችላል። ግን ያው እንደ እንትንሽ ይለያል፣ እንደምታስገቢው ገቢሽ እንደ እንትንሽ ስለሚለያይ ይሄ ነው exactly ልልሽ አልችልም። ግን ለ short term capital gain tax rate ብለሽው አዲስ ብዙ ጊዜ ስለሚቀየር ገብተሽ እዩ። Updated እንትን ያለ የሚያውቅ ሰውም ካለ ሊነግረኝ ይችላል። ግን በደንብ tax
Sorry, እዚህ ላይ መጨመር ያው አስተያየት ለመስጠት።
Okay.
So capital gain every ይችላል ወይ ሊቀንስ ይችላል ወይ ሊወርድ ይችላል። ያው ብዙ ጊዜ ዲሞክራቶች ሲገቡ office ውስጥ target እንደዚህ capital gain ኦች ምናምን high tax rate ይኖራል። Wealth distribution ስለሆነ እንትናቸው goal ኣቸው። So this year I think it's jumped to 15 for I think up to $450,000. So ትንሽ ጨምሯል የዚህን year ማለት ነው። ግን አንተ እንዳልከው check ማድረግ ይቻላል። ኦንላይን ላይ ገብታችሁ IRS ላይ check ማድረግ ይቻላል። So anything that is stock trade የምታደርጉ ከሆነ capital gain አለው። Not only stock, option ም እንደዛ ነው። Short day trade የሚያደርጉ short የሚያደርጉ capital gain ኣቸው ይጨምራል። ምክንያቱም taking a lot advantage አይደለም። Regular long term holder ኦች ከሆነ እንትን አይሉም። በ long term ነው interest rate ኡ እንትን የሚባለው። እነሱ ግን since they're taking advantage, they will be taxed more than we do ማለት ነው። እንደዛ ነው። ያንን አስተያየት ለመስጠት ነው።
በጣም አሪፍ፣ thank you መቂ። አዎ፣ tax ኡን እንትኑን በደንብ ይዩት። By the way, day trade የሚያደርጉ የራሳቸው የሆነ ፋይል የሚያደርጉት አለ ahead of time።
ይሄ እንግዲህ class ነው። አንድ subject ራሱን የቻለ አለ። Okay፣ አንድ ራሱን የቻለ አለ። ምን ያህል lose ብታደርጊ ያለ የ tax አይነቶች አሉ። ገዝተሽ ድጋሚ መግባት አለብሽ። አሁን lose አድርገሽ ድጋሚ ብትገቢ tax claim ማድረግ አትችልም። Wash sale rule የሚባል አለ። Subject ኡ ትልቅ ነው። ደግሞ day trade ለሚያደርጉ ደግሞ አለ፣ ፋይል የሚያደርጉት eligible ከሆኑ ብዙ tax እንዳይከፍሉ፣ እሱ ደግሞ አንድ ራሱን የቻለ ነው። ግን at this point I'm assuming ብዙ day trade አታደርጊም maybe፣ ከተሳሳትኩ ይቅርታ። ግን እንደዛ ከሆነ፣ የአንቺ case እንደዛ ከሆነ፣ አሁን ያለበትን እንትኑን tax ኡን አላውቀውም at this point። ግን ብዙ ጊዜ calculate አድርጉ። ብዙ ሰዎች ገንዘብ ይሰሩና የሚረሱት ነገር tax እንደሚከፍሉት ይረሱታል። በቃ total gain ነው የሚያገኙ የሚመስላቸው። Anything ያገኛችኋት አንድ ብሯ ሁሉ taxable ነች። Lose ስታደረጉ፣ lose ትልቅ ገንዘብ ካደረጋችሁ አደራችሁን ለሌላም ለ MMIT አይደለም ለሌላም ነገር ደግማችሁ እልህ ይዟችሁ እንዳትገቡ። 30 ቀን መጠበቅ አለባችሁ። አለበዚያ ለምሳሌ 1000 ብር lose አድርጋችሁ ቆይ አሁን ሊነሳ ነው ልግባ ካላችሁ make sure ከ1000 ብር በላይ የምታገኙበት መሆን አለበት። ምክንያቱም 1000 ብሯን claim ማድረግ የምትችሉት wash sale እንትን ቶሎ ከገባችሁ wash sale ኣችሁ አይሰጣም። ያቺ 1000 ብር claim ማድረጊያ እንትናችሁ ሰርዛችኋታል። Okay፣ ግን በቃ ከወጣችሁ በኋላ ብዙ ገንዘብ lose ካደረጋችሁ እንግዲህ እያንዳንዱ ሰው ለእናንተ ትልቅ ገንዘብ lose አደረግኩት የምትለው እያንዳንዳችን ይለያያል። አንዳንዱ ሰው 50 ብር ነው፣ አንዳንዱ 100 ነው፣ 200፣ እንግዲህ እንደ እንትናችሁ እንደ የእንትናችሁ አድርጉት። ግን wash sale rule ን እንዳትረሱ as a tax እንትን ለማሰራት ማለት ነው። ስለዚህ I think ይሄ ነው የሚል percent አልነገርኩሽም። በጣም ይቅርታ፣ wasn't prepared ለዚህ እንትን፣ ግን I think hint ኡ ይኖርሻል ብዬ ተስፋ አደርጋለሁ።
አዎ፣ በጣም አመሰግናለሁ። አግኝቼዋለሁ መልሱ። Thank you.
You're welcome. አንድ ሊዲያ ከመሄድ ከመጠየቅሽ በፊት ማይክ ጽፎልኝ ነበረ በ private እንትን track ማድረግ አለባቸው ነው የሚለው ብዙ የሚገዙና የሚሸጡ ከሆነ። ግን I think ያው እዛው ሪፖርቱ ላይ ይወጣል። Statement ኡ ላይ ሲወጣ every እንትናችሁ ይወጣል። የገዛችሁት የሸጣችሁት እንትን የሚለው። ማይክ ሌላ ከሆነ ሀሳቡ እንትን ለማለት ከሆነ please እንትን በል፣ mic ን on አድርግልኝ። ሊዲያ ያለች ተመልሰሻል? ተመለሰች መሰለኝ። Okay።
ዙሪያ አንድ ጥያቄ ልጠይቅ።
ጠይቀኝ።
Fidelity ላይ የሚሆን Robinhood ላይ lose ም ያደረግነውን gain ያደረግነው ለምሳሌ ሽጬውም ሆነ ሳልሸጠው፣ I mean ሳልሸጠው lose የማደርገውን ካለኝ እንትን ላይ balance ላይ እንትን ብል መጨረሻ ላይ ነው statement ኤን መጨረሻ ላይ end of year ነው የማገኘው ወይስ አሁን ነው ይሄን ነገር ላገኘው የምችለው?
ምን lose ካደረግክ ማለት ነው?
Lose ም አደረግኩኝ ሳልሸጠው፣ አሁን ለምሳሌ አሁን ሳልሸጠው አንዳንድ stock ኦቼ lose ያደረጉ አሉ። እነዛን አለመንካት ዝም ብዬ ሳልሸጠው ዝም ብዬ keep አድርጌ ይዤዋል። እነዛን እንደ lose ነው የሚቆጠረው ወይስ ዝም ብዬ እንትን ነው?
አይ፣ once
እኔ ልመልስ ትንሽ።
Go ahead፣ እሺ።
So እስካልሸጥከው ድረስ depending on the platform they always generate a statement, okay? So statement ኦችን ገብተህ ማየት ትችላለህ። እንደ system ኡ ይለያያል የቱ ጋር እንደሚሆን። ግን loss ም ሆነ gain calculate የሚደረገው as long as you close it, close ስታደርገው ነው። Okay, ያ ነው በቃ ጀነራል እንትኑ። Keep ላደረግከው ነገር still is gonna count, is gonna do the algorithm is gonna do the calculation for you, so you don't have to do anything. But if you want to keep track of it, you can prepare a spreadsheet that you can directly feed የምታደርገው ማለት ነው ከ website ኡ። You can just update that manually or you can just automate it somehow. ብዙ example ኦች አሉ online. I think ሱራም ያውቀዋል ያንን። በተረፈ ለአንተ ተዋለው፣ ያ ነው። Okay.
Thank you ሚኪ፣ thank you ሚኪ።
ዮኒ፣ ምን ብለህ አስበው መሰለህ፣ ኮምፒውተር የምትሸጥ ሰው ነህ። Dell ኮምፒውተሮች፣ ላፕቶፖች ገዝተሃል። በ let's say $200 ገዝታቸዋል ከዋና፣ then ሱቅ አስገብታቸው already market ላይ $100 እየተሸጡ ነው። በጣም ትናደዳለህ። ገብቶሃል? Lose ላደርግ ነው፣ በቃ ይሄ ላይሸጥ ነው ብላል። እስካልሸጥከው ድረስ loss የለም። ገብቶሃል? ግን በእንትን ያሳይሃል lose እንዳረግ። ስትሸጠው ነው lose አደረግኩ። Tax ም claim የምታደርገው ገንዘብ lose አድርገህ ያልሸጥከውን ነገር እንትን አታደርግም። ገዝተኋል። አሁን ቅድም እንዳለ ማይክል ስትዘጋው ነው በቃ ትክክለኛ lose ማድረግ። ምክንያቱም አንድ ቀን ጠዋት ሊጨምር ይችላል። አንድ ቀን ጠዋት news፣ እነዚህ stock ኦች news ሊወጣላቸው something ሊወጣ ይችላል። The moment ግን ስትሸጥ transaction እንትን ያደርጋል። ያኔ ነው ቤትም ቢሆን value እየጨመረ ይመጣል። ቤት የገዛኸው value ከጨመረ tax አታሰራበትም። የቤቴ value ጨምሯል እና tax ልክፈልበት አትላችሁ። The moment ግን ስትሸጠው ብሩ account ውስጥ ወይ አንተን መሆን ሲታወቅ ያኔ ነው እንትን የምታደርገው፣ claim የምታደርገው or anything። Until then ምንም የምታደርገው ነገር የለም። Just መግዛት ነው። Invest አድርገሃል እንትን እንዳለ ነው የሚቆጠር። Okay፣ እንትኖችን ግን track ብታደርጋቸው ጥሩ ነው። እንዳለ ማይክም ልጽፋቸውም ለእንትን ላታደርጋቸው ትችላለህ። እኔ ግን አላደርግም፣ አድርጌም አላቅም። እኔ track ማደርገው ስለ company ው ነው። ስለ ራሴ ገንዘብ ወጣ አልወረደ ብዙ እሱ ላይ focus የምታደርጉ ከሆነ ሁሉ ነገራችሁ ገንዘብ ላይ ይሆናል። ገንዘብ ላይ focus የምታደርጉ ከሆነ company ውን ትረሱታላችሁ። ግን always እኔ focus ማድረግ የምፈልገው የገዛሁት company ከዚህ በላይ ይወርድብኛል ወይስ አንድ ቀን ጠዋት የመነሳት ሀሳብ ያለው ላይ ነው focus በጣም ማድረግ የምፈልገው። እዛ ላይ more ስትሰሩ more እንትናችሁ ላይ ከዛ ትርቃላችሁ። ይሄ just ያኔ personal እንትን።
Thank you.
Hi ኪሩቤል፣ ቤቲ ነኝ። ጥያቄ ልጠይቅ?
ይሻላል ይሻላል።
እሺ ሰላም። እንትን ያልከው አሁን wash sale ያልከው ነገር ማለት ነው። So አንድ ሰው lose ካደረገ እና ከ30 ቀን በኋላ ባይገዛ እና የአመቱ መጨረሻ ላይ tax file ሲያደርግ የ lose ያደረገውን ፋይል ማድረግ ይችላል ማለት ነው እንደ deductible?
Yeah፣ እዛ ሪፖርቱ ላይ የሚወጣ as a loss ይቆጠራል። ከ30 ቀን በኋላ ትችላለሽ፣ which is አንድ ወር ማለት ነው። ከአንድ ወር በኋላ ድጋሜ ገብተሽ መውጣት ምናምን ትችላለሽ። ያ በፊት
ማድረግ ግን የመጀመሪያ lose ያደረኩትን ፋይል ማድረግ እችላለሁ ማለት ነው።
ትችያለሽ።
Okay እሺ። ደግሞ አሁን statement የ Robinhood statement በአመት መጨረሻ ላይ የሚልኩት አሁን aggregate ብዙ stock ቢኖረ aggregate ኡ ነው lose እና gain አረክ የሚለ ወይስ እያንዳንዱ ለየብቻ ነው stock ኡ እንትን የሚለው? አሁን ለምሳሌ let's say ሁለት stock አለኝ፣ NIO አለኝ or ሌላም አለኝ። በ NIO bag ብሰራ እና በአንደኛው ብከስር ሁለቱንም ሸጫቸው ከሆነ ማለት ነው። So aggregate ኡን አይቶ ነው lose እና gain የሚሆነው ወይስ ለየብቻው ነው?
It's like bank statement በይው። Bank statement ን ስጡን ብትያቸው every የገዛሽውን ሪፖርት ያወጣልሻል አይደለ? Like የካስኮን ብቻ ወይም ጋዝ የቀዳውበትን ምንም እንትን አያደርጉም። እያንዳንዱ transaction ያወጣልሻል። Same as that እሱንም አድርጎ እያንዳንዱን ያወጣልሻል። ያገኘሻቸውን ደግሞ ሪፖርት ያደርጋል። Wash sale eligible የሆኑትን ደግሞ ያወጣል። ሁሉንም አድርጎ ነው የሚያወጣው። ብዙ page ይሆናል። Yes፣ በተለይ day trade የምታደርጉ ግን እንትናል ያገኘሻቸውን lose ያደረግሽባቸውን እንትኖች ያወጣልሻል። ሁሉም ሪፖርት ይኖረዋል።
So እያንዳንዱ ነገር ነው ማለት ነው ፋይል የሚደረገው ለየብቻው አይደል?
Any gain እዚህ ሀገር ታውቂያለሽ፣ any gain ያደረግሻት አንድ ብሯም አትቀርም፣ ትወጣለች።
አዎ፣ አይ አሁን አንድ statement ላይ gain እና lose ያደረኩት ነገር ላይ because last year እኔ ፋይል ሳደርግ ያገኘሁትም ነበር እንትን ያልኩትም ነበር እና tax የሰራልኝ ሰው እንደዛ I think aggregate ነገር ነው፣ like ያገኘሁትንም lose ያደረኩትንም የሆነ ተቀናንሶ ነገር መጨረሻ ላይ የሚወጣው የሆነ amount አግኝተሻል ነው የሚሆነው።
መጨረሻማ ሪፖርት ይወጣል።
እንደዛ ነው የሚሆነው።
እሱ ይወጣል። Of course እሱም ይወጣል። Yeah፣ መጨረሻ ላይ እኮ Total gain ሽ ይሄ ነው፣ የ total ያገኘሽው በዚህ በነዚህ stock ኦች ይሄን ያህል ብር ሰርተሻል፣ በእነዚህ eligible ደግሞ በሆኑ wash sale ኦች lose ያደረግሻቸው ይሄ ነው ብሎ ያወጣል።
ይወጣል።
Of course.
Okay, so ካገኘው ላይ ያገኘውንና የ lose ያደረከውን ቀንሶ ያለውን amount ነው መጨረሻ ላይ የሚቀረው ማለት ነው አይደል?
Oh yes፣ በቃ ያገኘሽው ነው መጨረሻ ላይ፣ ልክ እንደ ስራሽ ማለት ነው። Hourly የሚከፈላችሁ ከሆነ full time ሰራችሁ፣ መጨረሻ ላይ ግን end of year የሰራችሁት ሪፖርት ይሄን ያህል አግኝቷል እንደሚለው ልክ እንደዛ ያደርግልሻል።
So እንደ አሁን ለምሳሌ income ከሆነ ከሌላ ስራ ጋር የምታደርገው like በ W-2 or በሌላ የምታገኘውን ከሱ income ጋር aggregate አድርጎ ነው ከእንደገና tax እንትን የሚለው ማለት ነው ወይስ ለብቻው
ያ ራሱ ነው። W-2 ራሱን የቻለ እንትን ይኖራል።
የራሱ ይሆናል።
ራሱን የቻለ W-2 ያገኘሽው አለ፣ ለ W-2 paid tax የከፈልሽው አለ፣ የ day trade የራሱ ይሆናል። ሁለቱ ያ
Deduction ኑም ይለያያል።
ምክንያቱም
Okay፣ ግን አሁን እኔ ያልገባኝ like አሁን ለምሳሌ W-2 50,000 ብር ሰራ፣ ሌላ ይሄ በዚህ ደግሞ 10,000 ብር ብሰራ አሁን 50,000 እና 60,000 አድርጎ ደምሮት income ኡን ከዛ በዛ tax bracket ነው charge የሚያደርጉን?
የእንትኑ go ahead,
Like እንደ normal income ታስቦ።
Yeah, okay. Let me give you an idea. So income is income. It doesn't matter you got it አይደለ? በ tip ም ያገኘሽውም ሪፖርት ማድረግ ትችላለሽ። If you wanted to, I mean, honest የሆኑ ሰዎች ሊያደርጉ ይችላሉ። ግን the point is የ W-2 deduction እና በሌላ income የምታገኘው deduction is a different two different rule ኦች የተለያዩ ናቸው። The percentages የተለያዩ ነው። ምክንያቱም after deduction አለ፣ ግን እንደ gross income is gonna be considered as a gross income, as aggregate ማለት ነው። Aggregate total ማለት ነው። ገብቶሻል? ተደምሮ ሁሉም gross ነው የሚሆነው income ሽ። So that is not gonna change. Gross ሽን እንትን አይለውም፣ ያ impact ያደርጋል ልልሽ ነው። ግን at the end of the day deduction ኑ የተለያየ ነው። So the rules are different. ደግሞ more እንደዛ ለ tax detail ለማወቅ ከፈለግሽ we not the right people to say, so to speak. ግን general rule ምንድን ነው? ማንኛውም ነገር income, okay፣ ማንኛውም generate የምታደርጊው income ይደመራል። So total gross ላይ ይገባል። ምንም ጥያቄ የለውም።
Thank you፣ አመሰግናለሁ።
ምንም ችግር የለም። አይ ቤቲ፣ ግን አንድ ነገር እንትን የምነግራችሁ ምንድን ነው፣ ብዙዎቹ አሁን tax የሚሰሩት የእኛ community ብዙ ጊዜ ማለት ነው stock ላይ ብዙ አያውቁትም። One thing I notice ከልጆች እንዳወሯቸው ትክክልም አይሰሩትም፣ ትክክልም አይሰሩትም።
እሱም ትክክል ነው።
One thing notice ያደረግኩት ስለ wash sale ሁሉ አያውቁም። እስቲ የሚሰራውን tax የሚሰራላችሁን እስቲ አንድ ቀን ደውልና wash sale ታውቃለህ? Wash sale ካወቀ at least tax ያውቋል፣ እንትን ያውቋል።
ልክ
እና ብዙዎቹ ስለማያውቁት ትክክል ነገር ላይሰሩላችሁ ይችላሉ። አሁን ነው በጣም የኛ community እየገባ ያለው እዚህ እንትን ላይ እና ትክክል ላይሰሩላችሁ ይችላሉ። እሱን make sure አረጋግጡ። ያው እንችላለን ሊሏችሁ ይችላሉ፣ ግን highly doubt it ምን ያህል experience እንዳላቸው እና ራሱን የቻለ ደግሞ እንትን አለ። እሱ ላይ ትንሽ be careful የምታሰሩትን ሰው።
ይቅርታ ሱራፌል፣ አንድ ነገር ላስረዳት ከተናገረችው።
Sure፣ ይቻላል።
ስለ W-2 ስታወራ ነበር እና W-2 ከመስሪያ ቤት የምታገኘው W-2, it's not the same like W-2G. W-2G ማለት ለ gambling እና ለ winning or ደግሞ capital gain report የምታደርጊበት ሌላ ይሰጥሻል እና እሱን confused አድርገሽ ከሆነ ብዬ ነው። ይቅርታ፣ በመሀል መግባት አልነበረብኝም።
አይዞሽ፣ ችግር የለም። Information እንደዚህ ልንለዋወጥ ነው ሁላችንም። እኔም expert አይደለሁም፣ የተወሰነ ነገር አውቃለሁ። እናንተም ሁላችንም input ኣችንን ከተን ስለሆነ ችግር የለውም።
No፣ እንደዛ አይደለም። W-2D የሚባል አለ ለ gambling ምናምን። አይ እኔ ያደረኩት D.
G, capital I mean G, letter G, not D.
G, oh, G, no፣ አይ እኔ እንትን W-2 ምናምን ያልኩት እንደ example ነው፣ ግን like ሁሉንም income የሚባል ነገር አንድ ላይ gross አርጎ ደምሮ ነው እንትን አንደኛ tax bracket ኡንም ይቀይረዋል። ለዛ ነው የጠየቅኩት like በ income እንትን ለዛ ነው የጠየቅኩት።
For sure. እሱ ይደምረዋል።
አዎ። ግን loss ምናምን Loss ምናምን ነገር አሁን አላወቅኩም ነበር።
ጥሩ ነው፣ ጥሩ ጥያቄ ነው።
እኔ ለምሳሌ አላቅም፣ wash sale rule ዛሬ ነው የሰማሁት። So እሱን check ለማድረግ ፈልጌ ነው።
እሺ፣ አመሰግናለሁ።
ምንም ችግር የለም።
ሱራ የጠቀሰው ነገር ለሁላችንም ዝም ብሎ regular እንትን tax accountant ጋር አትሄዱ፣ ሊሳሳትባችሁ ይችላል እና እንደገና ደግሞ ድጋሚ ፋይል ማድረግ ሊኖርባችሁ ይችላል፣ which is headache። በአሁኑ ሰዓት tax መሳሳት is just, it's terrible። Waiting time ኡ ምናምን ክፈሉ የምትባሉትም it's gonna cause you a lot of pain in the process. So የሚያውቅ ሰው ወይንም ደግሞ ራሳችሁ ቀስ ብላችሁ ብዙ እንትኖች ሶፍትዌሮች አሉ፣ እያነበባችሁ እንትን መጀመሪያ save አድርጋችሁት result ኡን ማየት እና ጥያቄ ካላችሁ እንደዚህ ስለ W-2 ማወቁን proof አድርጋችሁ ጠይቃችሁ አረጋግጣችሁ የሚችል ሰው ጋር ሄዶ ማሰራት ነው። ግን እንደኔ እንደኔ ራሳችሁ ብትሞክሩ ጥሩ ነው።
እኔ wouldn't suggest tax ላይ ለሁሉም part ሁሉም expert የሆነ ሰው አለ። አንዳንዴ ከምናነበው በላይ የሆኑ ነገሮች አሉ። አንዳንዴ rule እዛ ላይም ከምታነቡት ትንሽ እንትን የምታደርጓቸው አሉ እና እዛ ላይ ብዙ time ለወሰዱ እኔ I believe expert ከሚያውቅ ሰው ጋር more than የማላውቀው ነገር ብዙ ጊዜ ካወቃችሁ መግባትም አልፈልግም። የተሻለ እንትን ካለ I rather go ወደዛ። ግን ከአይምሯችሁን free እንድትሆኑ አሁን በተለይ ሜሪላንድ፣ ዲሲ፣ ቨርጂኒያ ከሆናችሁ private ላይ ጻፉልኝ። እኔ ማሰራበት ሰው አለ ነው ሰባት እንትን freely ነው እንትን የማደርገው። ሌላ state ደግሞ የምታውቁ ሰዎች ካላችሁ እንደዚህ የሚሰራል የምትል እንደዚህ recommend እያደረግን community እንትን እንዲያደርግ እናደርጋለን። Thank you ቤቲ ስለጠየቅሽን፣ ጥሩ እንትን ያመጣሽ።
እሺ።
እሺ፣ ሌላ ጥያቄ ካለ? ሊዲያ የጠፋች እጠይቃለሁ ብላን ነበረ። Okay፣ ስራ ላይ ሆነ ነው። ሌላ ሰው ጥያቄ አለ? የለም። Okay፣ እያንዳንዳችሁ እንግዲህ I guess የሆነ ስትራቴጂ ይኖራችኋል። አንዳንዶቻችን የለንም። አንዳንዶቻችን ስሜታችንን ነው የምንጠብቀው። ያ የታወቀ ነው። ምንም እንትን አይደለም። ያ ምንድን ነው ለመሸጥ ማለት ነው። ብዙዎቻችሁ ገዝታችሁታል። First wave አልፏል። ያው second wave ላይ ነው ያለነው። Wave ማለት ያው የመጀመሪያ ገና ሪፖርት I mean ሳወጣ እንግዲህ ትዝ ይላችሁ ያው $99 ላይ ነበረ። በኋላ ከ $99 እስከ $11 ድረስ ወጥቷል። ያው reverse እንትን ከማድረጉ ማለት ነው። ያኔ በዛ reverse split ሲሆን 20 ምናምን ብር ነው የሚለው፣ ግን actually ወደ 11 ብር ምናምን ነበር የወጣው። የሰራችሁ ሰዎች አላችሁ፣ የያዛችሁም አላችሁ፣ ያመለጣችሁም አላችሁ። ደግሞ I think late የገባችሁ አለ። One thing ያስተዋልኩት ለካ ከግማሽ የመጣችሁ ሰዎች አላችሁ። ያ ምንድን ነው ከወጣ በኋላ የገባችሁ አላችሁ። Which is 2 ብር 3 ብር የያዙ ሰዎች እየኖራችሁ ስትሰሙ by then 10 ብር 11 ላይ የገባችሁ ሰዎች አላችሁ። Which is በጣም late ማለት ነው። ግን I think ያው reverse split ሲሆን ደግሞ በጣም ወደ ታች ወርዶባቸዋል። I'm hoping እንግዲህ አላቅም የ future ን ማየት የሚችል ሰው ካልሆነ በስተቀር ግን አንድ ቀን እዛ ይደርሳል ብዬ ተስፋ አደርጋለሁ። በቅርቡ ሞሮ ያደው አላቅም ብዬ ተስፋ ልሰጣችሁ አይደለም፣ ግን እውነቱ የሚሰማኝን ነው። ሊጨምር ይችላል። ጥሩ አሁን price ኡ ጥሩ እየሄደ ነው፣ ያው እንደምታዩት ማለትም እየተነሳ ነው። ግን ከዚህ በፊትም ቪዲዮን ካያችሁ ወይም አብረን የነበራችሁ ምንድን ነው አለ news የተሳሳተ news 1 ብር ወጥቷል እያልኳችሁ ነበር። ይሄ ነገር anything ቢመጣ የመውጣት chance አለ። አሁን እንዲሁም አለ news ነው ይህን ያለ እንግዲህ እየወጣ ያለው፣ short squeeze እያደረገም ነው፣ which is ጥሩ እየሄደ ነው at this point። I don't know እንትን ቀጣይነቱ ምን እንደሚሆን አናውቅም። News ም still ጠብቀን ነበር። ምንም news እየወጣ አይደለም። አለ news እንደውም እየወጣልን ነው፣ which is a good thing. I still believe ትልቅ ነገር ይዘው ይመጣሉ። አዎ እስካሁን ምንም እንትን ሀሳቤ ምን እንትን አልተቀየረም። እየጠበቅን ነው። በቅርቡ hopefully, I don't know እንግዲህ September market አሪፍ ይሆናል። ግን አሁን አንዳንድ ነገሮች እየተለወጡ ነው። Market I think September ጥሩ ይሆናል እየተባለ ነው። አንደኛ እንደ ድሮ margin call አሁን ቶሎ ቶሎ ይሆናል። So እነዚህ short የሚያደርጉ ቶሎ መክፈል አለባቸው።
እና አሁን hedge fund ኦቹ September አሁን በ3 ነው መሰለኝ September 3 ጀምሮ hedge fund ኦቹ ደግሞ እንትን ይላሉ። Actually ከነገ ነው የሚጀምረው September 1st። እና ነገ I don't know እነዚህ ትልቆቹ maybe እነ GameStop እና ምናምን ሊወጡ ይችላሉ። እንግዲህ I don't know እንግዲህ ከነገ ከጀመሩ ብዬ ነው። ግን September 3 ነው ብለው ድጋሚ ያወጡት። በእነዚህ ጊዜያቶች ትንሽ የ price ለውጦች market ኡም ላይ ሊመጣ ይችላል። አሁን ደግሞ hedge fund ኦቹ vacation ላይ ናቸው፣ የሚመለሱት September ላይ ስለሆነ ትንሽ September ጥሩ market ይሆናል የሚባል ወሬ ነው። እንግዲህ አሁን የተረጋገጠ ነገር አለ። Last year ጥሩ ጊዜም ነበረ September ላይ። ያ ነገር happen ሊያደርግ ይችላል ስለሚባል I don't know እንግዲህ hopefully August ጠብቀን ነበር፣ news ምንም አልወጣም። እስቲ we're hoping ግን September ላይ የሆነ ነገር ካየን ይወጣል ብለን ማለት ነው። ግን ይሄ አይነት increasing እየቀጠለ መሄድ ከሆነ which is በጣም አሪፍ እየሄደ ነው። አሁን after hour ደህና እየሄደ ነው ያለው፣ 4.50 ምናምን which is ጥሩ እንትን ላይ ነው ያለው። እንደምንም ብሎ ደግሞ አምስት ቤት ደግሞ ቢቀመጥ which is good፣ በጣም አሪፍ ይሆናል። አምስት ስድስት እያደግ so ምንድነው ለ news ሲወጣ ደግሞ ከዛ በኋላ ነው የሚሄደው። 2 ብር ላይ ያለ news ቢወጣ ያው ሶስት አራት ምናምን ብሎ ነበር የሚያልፈው። News ሳይወጣ ግን already ቀና ብሎ ከደረሰ it's a good እንትን። አንዳንዶቻችሁ ምንድን ነው የምታደርጉት? ካላችሁ ላይ ትንሽ ቀድማችሁ የገባችሁ ትንሽ ሲወጣ ወጥታችሁ ሲወርድ ደግሞ ልግባ የሚል የምትጠይቁኝ አላችሁ። ያ ምንድን ነው by the way እንትን ስትጠይቁኝ እኔ በ position ውስጥ ባትከቱኝ ደስ ይለኛል። ልሽጠው ወይ ልግዛው ወይ ምናምን እንትኖች ምንድነው እንትኑን ነገራችሁ ይችላሉ ያለውን situation ምን አይነት ነገር እንደሆነ። ግን ምክንያቱም በእኔ ተማምናችሁ ከገዛችሁ ደግሞ በእኔ ተማምናችሁ መውጣት ነው የምትፈልጉት። ምክንያቱም ልሳሳት ይችላሉ። ምንም ትክክለኛ መልስ የለውም። የስንት ሚሊዮን ህዝብ ምን ውሳኔ እንደሚወስን አላውቅም። ግን ያለውን chart ኡን አይተን ይሄ ነገር ያሳያል ይሄ ነገር ልላችሁ ይችላሉ። ግን ይከብደኛል። Even ውስጤ እንኳን ቢያምን መግዛት አለባችሁ ቢል ለመናገር ይከብደኛል። እውነቱን ነው የምነግራችሁ። ግን ቢቻላችሁ ስትራቴጂ ይኖራችሁ መቼ ለመሸጥ መቼ gain ኡ ይበቃኛል ብላችሁ የምታስቡ ከሆነ በቃ ሰርታችሁ አይ የተወሰነች ብር ነው፣ ነገር ሊወጣ ይችላል፣ አይታወቅም። Risk ኦች አሉት። አዎ፣ ለምሳሌ inflation የሚባል ነገር አለ። Anytime መጥፎ news ሊወጣ ይችላል። ምን እንደሚታወቅ ምን እንደሚሆን አናውቅም። Okay፣ ግን እኔ personally ምንድነው ለእኔ ትልቁ news በ group ም ስናወራ ከሰማችሁ ለእኔ የምጠብቀው news partnership ኡ እንዳለ ሆኖ እየጠበቅኩት ያለው ትልቁ news dividend ነው። Dividend የሚከፈለው ገንዘብ ላይ ያለ ምንድን ነው? ከዚህ በፊትም ብያለሁ፣ ሌሎችን ቪዲዮን ካያችሁ short የተደረጉት መክፈል አለባቸው። እንግዲህ dividend ሲከፈል እንግዲህ example ሰጥቻችሁ ነበር። Overstock company ው የሰጠሁት ይላችሁ እንደሆነ በጣም ትልቅ እንትን ያደረገ ነው። ምንድን ነበረ Overstock ticker ኡ የሚያውቅ ማን ነበረ? OSTK ነው መሰለኝ። አዎ አግኝቼዋለሁ። Okay፣ Overstock ባለፈው ማሳይቻችኋለሁ። Overstock crypto ገዝቶ ነበር። Crypto ዋቸውን ሲሸጡት this is what happened። 3 ብር የነበረ ነው፣ 3 ብር ምናምን ነበር። አሁን እዚህ ጋር lowest ኡ 1 ብር ከ89 ነበር። ወደዚህ ሄዶ May ምናምን ውስጥ 15 ብር ሁሉ ገብቶ ነበር። ግን ይሄ በሙሉ drive ያደረገው ወደ ላይ እንዲወጣ ያደረገው dividend 1 ብር ስለከፈሉ short ተደርጎ ነበረ። Short ኦች አሁን dividend ቢከፍሉም እንዳለ short ያደረጉት እንትኖች they have to buy it share ለመክፈል ማለት ነው። ምክንያቱም ለምሳሌ 3 ብር አሁን 1 ብር ከሆነ አንድ share በየአንዳንድ ብር መግዛት አለባቸው። ለምሳሌ short ለማድረግ 1,000 ብር አንድ እንትን ወስዷል እንበል፣ ተበድሯል 1,000 share short ለማድረግ። በመሀል ላይ dividend news ወጣበት። 1,000 ብር ተበድሮ ነው የወሰደው ከ broker or ከባንክ። 1,000 share ኡን ለመመለስ ሲል በፊት የሌሎቹ የአንደኛው dividend ዝም ብሎ cash ኡን ከፍሎ ለ broker ኡ መጨረስ ይችላል። ይሄ ግን preferred የተደረገው እያንዳንዳችሁ eligible የሆናችሁ በፊት አልፏል። By the way dividend ቀኑ anytime within July ውስጥ ነበር፣ June ውስጥ ነበር። 3 ቀን hold ካደረጋችሁ ነው። So ሲመልስ 1,000 share ኡን ምንድን ነው ማድረግ ያለበት? አሁን የግድ 1,000 share ገዝቶ ነው የሚሰጠው ለ broker ኡ፣ በገንዘብ አይደለም። So ምን ይሆናል ማለት ነው? Short ያደረጉትም ሲገዙ፣ እኛም በቃ ወጣ news dividend ከፈሉ ብለን ስንገዛ ምን ይሆናል? Stock ኡ በጣም መውጣት ይጀምራል። ስለዚህ ያ ሰው የ1000 share ገዝቶ የነበረው የ1000 worth የሚያደርግ የሶስት ሶስት ብር እንግዲህ ነው each worth የሚያደርገው share ማለት ነው። 3000 share እንግዲህ ሊገዛ ነው ማለት ነው። ሌላ 3000 share ሲገዛ ከየት ነው? ከ market ነው መግዛት ያለበት። ይሄ 3 ብር የነበረው ከ3 ብር ወደ 17 ምናምን ገብቶ ስንት ብር ነው የገባው? 128 ብር ነው የገባው። ይሄ እንግዲህ የምነግራችሁ እንትና ላይ ይሆናል፣ MMT ላይ happen ያደርጋል ማለት አይደለም። አንድ ነገር I'm just giving የሌላ company example ነው የምሰጣችሁ። ግን ሊሆን ይችላል፣ could be ሊሆንም happen ሊያደርግ ይችላል። Maybe 120 ምናምን ላይገባ ይችላል። የሆነ ግን ይወጣል። ብዙ ሌሎች company ዎች research due diligence ኣችሁን ስሩ። እንትን ያወጡ መውጣት ይጀምራሉ። አሁን Dick's Sport ካወቃችሁ 3 ብር one time payment ብሏል dividend። የ110 ብር ምናምን 5 ብር የነበረ ነው። አሁን 140 ብር ላይ ነው ያለው። ገና እንከፍላለን ስላሉ። Okay, so ይሄ እኔ ይህንን news ነው የምጠብቀው። Partnership I don't know፣ 100 ብር እና 50 ብር ካስወጣ እንግዲህ የሆነ crazy የሆነ partnership ካልሆነ በስተቀር፣ ያ ግን dividend maybe ሊያወጣ ይችላል። So ብዙ ጊዜ ልሽጥ ወይ ምናምን ካላችሁም ሳርቱ አሁን እየነገርኳችሁ እናንተ ወስኑ። Partnership አድርጎ የሆነች 5 ብርም ጨምሮ 10 ብርም ከጨመረ ባይ ይበቃኛል ይሄንን አግኝቻለሁ ብላችሁ የምትሉ ከሆነ ሁሉንም ወይ መውጣት ወይም የተወሰነ ደግሞ አስወጥታችሁ መጠበቅ ሌላው። ምክንያቱም ያ የገባችሁበት price ጥሩ ሊሆን ይችላል። ድንገት more እንድትጨምሩ እንኳን ገብቼ ድጋሚ ልግዛ ካላችሁ እንደውም average ኣችሁ ዝቅ ያለ እንደመግባት እንደምትፈልጉት ማለት ነው። ያ የእናንተ preference ነው። Okay፣ ግን ለእኔ አሁን በጣም የሚመስለው የሚታየኝ እኔ የምጠብቀው partnership እዚህ ጋር ነገ ቢወጣ I will hold። ሌላም partnership ወጣና ምናምን አደረገ I will hold። ግን dividend እስከ December 31 ድረስ ነው። Anytime between December 31 ያወጣሉ news ኡን ማለት ነው። 50 ሳንቲምም ሊሆን ይችላል፣ 10 ሳንቲም ሊሆን ይችላል። ግን የተባለው ከ1 ብር እስከ 20 ብር ይሆናል የተባለው። ከ1 ብር በሩ በጨመረ ቁጥር በቃ በጣም hold ማድረጌ price ኤም ያኔ ነው የሚለየው። የትኛው price ላይ ብትሉ ይሄ ነው የምላችሁ አይደለም። ምክንያቱም ብዙ እኔ የራሴ ስትራቴጂ አለኝ። ምን ምን ማያቸው ነገሮች አሉ ስንት ብር ላይ መሸጥ እንዳለብን። አንደኛ ምንድን ነው ማየው? Short ማየት እፈልጋለሁ። Short interest ኡ ምን ያህል ነው? Short cover ለማድረግ ከፍሎ ለመጨረስ ያ ሲወጣ የሚሰጠው ቀን አለ። ምን ያህል ቀን ይፈጃል cover አድርጎ ለመጨረስ? 5 ቀን ነው ካለ 5 ቀን እንደሚወጣ ቃል 5 ቀን ይወጣል ማለት ነው። እሱን ሁሉ አይቼ ነው በእንትኑ የምወስነው። እያየሁት price action ኑን ማየት እፈልጋለሁ። ምን ያህል ድረስ ይወጣል፣ ምን ያህል ሰው በዛ moment ጊዜ ምን ያህል ሰው short አድርጎት ነበረ። ልክ እንዳልኳቸው የ dividend amount ኡ ስንት ነው? 1 ብር ከሆነና 10 ብር የምጠብቀው እንትን ይለያያል። ወይ 50 ሳንቲ ከሆነ expectation የቱ ድረስ ይሄዳል የሚለው ማለት ነው። ያንን ሁሉ consider አድርጌ ነው። Market ኡ በዛ ጊዜ ኢኮኖሚ እንዴት ነው የሚለውን ደግሞ matter ያደርጋል። News የወጣበት ቀን ኢኮኖሚ እንዴት ነው፣ ያኔ የቀዘቀዘ ቀን ወይ መጥፎ ኢኮኖሚ ዜና ነበር ወይ ምናምን፣ እሱ ሁሉ matter ያደርጋል። ያንን ሁሉ angle ኦች አይቼ ነው consider ማድረግ የምፈልገው ለመሸጥ ማለት ነው። ግን እንደዚህ አይነት overstock happen ካደረገ which is good፣ ማን ይጠላል? ገብቷቸዋል። ብዙ ጊዜ አንዳንዴ ትልቅ ገንዘብ እንትን expect አንዳንዴ ስጽፍ እየቀለድን ምናምን ስለምናወራ ውስጥ ከሆነ because of dividend ነው። እና የእኔ ስትራቴጂ ይሄ ነው። Just in case ምን ይታወቃል። ግን ትክክል ነው ወይ ማይና ላይሆን ይችላል። እንደዛ ጠብቄ lose ልናደርግ ይችላሉ። ምንም ሳይወጣም እንዲሁም ሊወርድ ይችላል። Yes፣ በኃይለኛ short ካደረጉት በጣምም ሊወርድ ይችላል። Yes፣ ምንም ጥያቄ guarantee አይደል። ግን risk መውሰድ risk take risk ብዬ የምገባበት ነው። ግን እኔ የወሰድኩትን risk እናንተ መውሰዱ ማለት አይደለም። ግን ስትራቴጂ ያለኝ ያው ይሄ ነው ስትራቴጂው ለማለት። ግን አሁን እንደዚህ ሲወጣ average ላውርድ የምትሉ አላችሁ። ይሄ ነገር የመውጣት chance አለው average ላውርድ ካላችሁ እናንተ ወስኑ። የምትከቱት ገንዘብ stock ላይ you could lose it። አንድ ቀን ጠዋት ወርዶ market ኡ በተለይ በእንትን ጊዜ ነበራችሁ፣ በኮቪድ ጊዜ ነበራችሁ፣ ይህ ነው። አንድ ቀን ጠዋት ስትነሱ market ኡ መሬት ነክቷል። እንዳለ የከተታችሁት ገንዘብ በቃ ባዶ የሚሆንበት lose የምታደርጉት ገንዘብ መሆን አለበት። በቃ ቢጠፋ it's okay ብላችሁ የምትሉት። Average ማውረድ ጥሩ ነው በጣም። ለምሳሌ 10 ብር 20 ብር የገባችሁ አላችሁ። Average እኔ ከምታወርዱ አንዳንዴ ይሻላል ብዬ ማስበው እንግዲህ suggestion ነው።
ሌላ account፣ ሌላ Webull ላይ ወይ ገብታችሁ ሌላ brokerage account ከፍታችሁ በዛ ግዙ በርካሽ 5 ብር የሚጀምር። So ምንድነው ያ average ማውረዱ ጥሩ ነው። ግን ለምሳሌ 3 ብር የገዛውን እንደዚህ ብሎ አንድ በ3 ብር ምናምን የገቡ አሉ። ግን ሌላ በ10 ብር በ11 ብር ነበራቸው፣ በሌላ account ከፍተው አሁን gain እያደረጉ ነው። ያንን anytime መውጣት ይችላሉ። በደንብ ገንዘብ ሰርተው በአንድ ነገር ከመምጣቱ በፊት ከፈለጉ ማውጣት ይችላሉ። የሆነ positive የሆነ plus የሆነ ነገር ይዘው ይወጣሉ። ግን እዛ average ስታወርዱ still negative እንዳላችሁ ነው የሚሆነው። Always negative ላይ ናችሁ። በዚህ ሰርታችሁ ደግሞ ከሰራችሁ more ደግሞ ወደዛኛው ትልቅ ማድረግ ትችላላችሁ። That's የ different strategy ነው። ስትራቴጂው እናንተ ንደፉ፣ የተለያየ እንትን ታደርጋላችሁ። ግን ያው ተማሪዎች ካላችሁ ብዙ አይነት ስትራቴጂዎች አይተናል። You could use that ብዬ ነው ማስበው። ሌላ ምንድን ነው፣ መቼ news ሊወጣ ይችላል ብላችሁ ለምታ እኔም አላውቅም። እውነት ለመናገር አላውቅም መቼ news ሊወጣ እንደሚችል አላውቅም። ግን ብቻ one thing I know ምንድን ነው partnership ከሳምሰንግ ጋር እንዳሉ ነው። እዚህ ላችኋል ለጥፌላችሁ ነበር group ውስጥ። እንዲሁም የስሜን አይታችሁታል። ኢትዮ MMT ብዬ ነው chat ያደረግኩት ከሳምሰንግ product እንትኖች ጋር chat የተደራረግኩት። Chat ኤን screenshot አድርጌ ልኬላችኋለሁ። ሌሎቹም እያወጡት ነበር በዚህ አይነት የአዲስ የወጣው ሳምሰንግ screen ኑ የሚታጠፈው እና Nanowave ተጠቅማችኋል ወይ የሜታ material ነው ብዬው he said yes የሜታ material ነው ብሎናል። So I know for fact ከሳምሰንግ ጋር partner እንዳላቸው for sure አውቄያለሁ ብዬ ነው አሁን እኔ የምወስደው። ሌላው ያው facility ያቸው open ይሆናል፣ ማምረት ጀምሯል። ትዝ ይላችሁ እንደሆነ ባለፈው slide ኤ ላይ ወይም ቪዲዮ ላይ ስታዩት ስለ semiconductor አውርተናል። How powerful እንደሆነ፣ semiconductor shortage እንዳለ እና አንድ news አግኝቼ የድሮ እነ ሜታ ማቴሪያል ከሆነ manufacturer ጋር እየሰራ ነው ብያችሁ ነበረ። በቅርብ ጊዜ CEO tweet አድርጎ ነበር። ይሄ company ይሄ ትዝ ይላችሁ እንደሆነ news አለው፣ news ወጥቶ ነበር። ይሄ Ferrotec collaborate with Meta Material Technology Solution Pub April ላይ ነው የወጣው፣ not too long ago። እና company ውን Google ሳደርገው ምንድነው Ferrotec is one of the largest semiconductor manufacturer worldwide። እንግዲህ semiconductor ባለፈውን ቪዲዮ እዩት አሁን ወይም Google semiconductor ብትሉ ብዙ ነገር ነው የሚመጣው። አሁን hottest በቃ ያለ እንትን ነው። አሁን ብዙ I don't know even እውነት ነው dealership ሂዶ መኪና የለም። አሁን ትላንትና ሳይ ነበር የሉ መኪኖች እየጠፉ ነው because of semiconductor። እና like ይሄ company ጋር ስለተወደደባቸው manufacture ለማድረግ ስለተወደደባቸው ነው ራሳቸው ሜታ ማቴሪያል የራሳቸው ፋብሪካ የሚያመርትላቸውን ራሳቸው ሰርተውት አሁን ትልቅ ያደረጉት። ይሄ ትልቅ which is this አሁን የተሰራው ይሄ እንደዚህ ሆኖ ያለቀው 68,000 square feet የሰሩት እስከ ማምረቻው ምናምን ያለበት because of that company ስለተወደደባቸው ነው። እኛ ለምን አንሰራውን በማለት ነው የሰሩት። So this is something big ማለት ነው። ሌላ company ጋር manufacture የሚያደርጉበት ራሳቸው እዚህ ማድረግ ይችላል። So which is this is something big። አለ ምክንያት ደግሞ ይሄንን build አላደረጉትም unless you have something የሆነ ኮንትራት ከሌላቸው or something ያንን ያህል ለመስራት ማንም አያደርገው። እና at least የሆነ ጊዜ የሆነ ነገር positive ነገር እጠብቃለሁ ብዬ አስባለሁ። I guess የሁላችሁንም ጥያቄ መለስኩ ይመስለኛል። ግን ድንገት cover ካላደረግኩኝ ወይ ሱራፌል ረስተሃል ምናምን ነገር የምትሉኝ ከሆነ እንትን በሉኝ። ብዙ ጊዜ አንዳንድ ጥያቄዎች ስለነበሩኝ actually CEO ን ለማነጋገር ለመጠየቅ ሞክሬያለሁ attention ለማግኘት። ግን አንድ ቀን ዝም ብዬ I text him በግሪክ፣ ያው ግሪካዊ ነው ሰውዬው ካወቃችሁ፣ በ English translate አድርጌ በግሪክ ምናምን ጽፌለት actually he likes my እንትን፣ ግን ጥያቄ በጠይቀው ከዛ በኋላ ደግሞ ሊመልስ አልቻለም። ስለሆነ አንድ ኮንትራት ነበረ፣ he didn't reply። ቢያደርግ ኖሮ አሪፍ ነበረ። At least የሆነ አንዳንድ ነገሮች ለማወቅ more information I guess እንትን ሊያገ አይችሉም። Actually የኔን ጥያቄ ግን ብዙ ሰው እዛ retweet እያደረገው ነበረ፣ ግን I didn't get any answer። ጥያቄ እስቲ ካላችሁ ትቀበል ወይም አስተያየት ካላችሁ የሆነ ነገር እንደዚህ ብላችሁ።
Hey, Sura.
አቤት።
So expected delivery ወይም ደግሞ production date ኣቸውን ተናግረዋል እንዴ?
Expecting production እኮ product ሲመጣ ነው። አሁን እኮ እሱን መናገር አይችሉም። ያ ማለት እኮ contract
እሱም ነገር አለ። አዎ፣ ልክ ነው።
Product ኣቸውን አወጣ ማለት ነው። ያኔ እንትን አለ። ግን አንዴ ያወራው interview ሲደረግ ምንድን ነው የምንሰራላቸው company ዎች they wanna see ምን ያህል capable እንደሆን ማየት ይፈልጋሉ ብሎ ነበረ። So which is የሆነ ነገር ሳይኖር አትሰሩም። እንደዚህ አይነት ነገር ማንም company ትልቅ እንትን የምታስፋፉት ሲያስገድዳችሁ ነው። አንዳንዴ የኛ እንትን principle እንትን አለ፣ ቢዝነስ አሰራር፣ customer ሳይኖራችሁ ወይም እንትን ሲያደርግ ትልቅ ነገር እንከፍታለን፣ ትልቅ office ምናምን፣ ግን ትንሿ አድርጋት ሲያስገድድን ነው እያሰፋን እያሰፋን የምንሄደው። That's business structure የዚህ ሀገር። So የአሁን ትንሽ ነበራቸው፣ ትልቅ እያሰፉት መጡ። ያ ደግሞ tells you something.
It's also marketing ነው by the way.
It is a marketing.
Yeah. So whenever you have all this infrastructure built and ready to go, and some CEOs see it, okay, these guys are ready, they're ready for business. It's like a grand opening of a new restaurant or something like that. እንደዛ ነው የማየው። እስኪ ለማንኛውም እናያለን። I'm just wondering. Okay, go ahead.
ሚኪ።
Do you know የት ነው ይህንን fab እንሰራለን ያሉት?
ምኑን?
የት ነው fab ኡን build እናደርጋለን ያሉት? 68,000 square foot fab ኡን?
እዛው የነበሩበት ነው ያሰፉት። እዛው ካናዳ ነው ያለው። ካናዳ እና አሁን እዚህ አሜሪካ ካሊፎርኒያ ከፍተዋል። አሰፉት። ትንሽ ነበረ። በጣም ከትንሽ እንትን ወደ 68 square feet ያሳደጉት እና actually በአሁኑ ወር ነው፣ September ነው ሊዛቸውን መክፈል የሚጀምሩት። That too detail ነው እንትኑን ማውቀው information።
Already build አድርገው ጨርሰዋል ማለት ነው።
Already እንትን ብለዋል። ሊዝ እንትን agreement ያላቸው ሙሉ አንድ ጊዜ post አድርጌላችሁ ነበር። ከ September ነው የሚጀምሩት። እዛው እንትን ያደረጉባቸው ቦታ ሰጥቷቸዋል። ግን አሁን ይኸውላችሁ by the way ይህም ቦታ መቀየር ይችላሉ። አሁን እንትና Nanotech company ን ገዝተውታል። ትልቅ ቦታ ነው ያለው already። ያለ ራሱ አንድ ፋብሪካ አለው። ሁለት እንትን ነው ፋብሪካ ማለት ያው የሚሰሩበት እንትን አላቸው። እዛም መክፈት ይችላሉ። Future ካሳደግን ብለው ያወጡት picture ነበር። I don't know እዚህ slide ላይ ባለፈው አሳይቼ ከሆነ፣ ግን it's huge፣ ትልቅ ነው። እዚህ ላይ የለም። Okay። እና I think እያሰፉ ነው ያሉት። ያ በጣም እያሰፉ ነው ያሉት። ደግሞ ያለ ምክንያት አይሆንም። Right here ይሆንና future expansion ብለውታል። ይሄ ቦታ እዚህ ጋር እንኳን መምጣት ይችላሉ ከፈለጉ። ይሄ ራሳቸው እና እዚህ የገንዘብ ምናምን የ future secure የሆነ እንትን አላቸው፣ የብር ምናምን ይሄ secure እንትን የሚሰሩበት ይሄ የ Nanotech asset ኡ ማለት ነው። እና እንትን by the way አንዴ ደግሞ ባለፈው ምን ብያችሁ ነበረ? ይሄ device ኡ የ blood እንትን ማድረጊያው blood ስኳር ግሉኮስ መለኪያው ገና FDA ምናምን መግባት አለበት ምናምን ተባብለን ነበረ። Plus ደግሞ ይሄ Meta Air eyewear የመነጽር እንትን ነበረበት፣ እሱ maybe ገና ሊሆን ይችላል ምናምን እየተባልን ነበረ። ግን actually ገብቷል፣ ቆይቷል ከገባበት 2019 ነው። የሆነ ፋይል አገኘ ስጎረጎር ነው ያገኘሁት። ግን የገባው በሌላ ኦሊቨር በሚባል ሰውዬ ነው። ግን በኋላ ሳየው እዛ የሚሰራ አንድ ትልቅ እንትን ያለ position፣ ግን owner እና operator ኡ Meta Material Technology ነው የሚለው። Meta Air Eyewear የሚባል በኤፕሪል 19 2019 አስገብተዋል። Status ኡን ላገኝ ላውቀው አልቻልኩም። Granted ወይ ምን መሆናቸው ላገኘው አልቻልም። ግን registration expire የሚያደርገው የነበረው በኤፕሪል 25 2020 ነበር፣ which was last year። ግን ምን አይነት እንትን ላይ እንዳለ አላውቅም። ብዙ information ስለሌለኝ ነው የያዝኩት። Hold አድርጌዋለሁ ዝም ብዬ ወደ detail ሳገኝ።
እንግዲህ approve አልተደረገም ማለት ነው። ይሄ እንትኑ number ካገኘ registration number ቆይ እስቲ I could search.
ይኸውልህ የ Meta Material እንዳለ በርብሬዋለሁ ያስገቡትን ኮንትኖች ፓተንቶች።
ይሄኛው ፓተንት ነው የ FDA እንትን
I mean ይሄ FDA ነው ማለት የእንትኖች አሁን የእንትኑን ላገኘው አልቻልኩም። I think እየሰሩ ያሉት በ UK ነው። ትዝ ይልህ እንደሆነ partner ያደረጉት UK ናቸው። UK ዩኒቨርሲቲ የ UK ውስጥ ነው most likely አድርገው በኋላ ወደዚህ ለመምጣት ያሰቡት እንደሚመስለኝ። ግን ይሄ የፓተንት እንትናቸውን ገብቻለሁ። አንዳንድ ነገሩ አይገባም። ባለፈው group ላይ ጽፌ ነበረ፣ እስቲ understand የሚያደርግ ሰው ብዬ ነበረ። አንዳንዱ so complicated የሆነ እንትን ነው። ግን ብዙ የከተቷቸው pending ላይ ያሉ እንትኖች አሉ። እንግዲህ I don't know፣ engineer የሆናችሁ ልታውቁት ትችላላችሁ። ግን ለእኔ beyond እንትን ስለሆነ ትቼዋለሁ።
እስቲ ላክልኝ፣ patent number ኡ ካለ ላክልኝ።
አዎ፣ እልክልሃለሁ። እንትኖቹ እንዳለ ያለበትን እልክልሃለሁ። እሺ፣ ሌላ ጥያቄ ወይ እናንተ ያገኛችሁት information ካለ? By the way ዛሬ አንድ ሰው አንደኛው ከ15,000 share በላይ ያለ ብሎ ያለው አንዱ የነካ ሰውዬ ተሳስቼ ነው የነካሁት፣ ከ15,000 share በላይ የለኝም ብሎ ዛሬ ተናዟል። በ private ጽፎልኝ ነበር፣ ስሙን ለደህንነቱ ስላልጠቅሰውም። እና አንድ ሰው በእርግጥ እንዳለ አውቃለሁ።
አምስቱን የተሳሳተው አንዱን የተሳሳተው?
ደግሞ edit ማድረግ አይቻልም። በጣም የሚያናድድ ነገር፣ አንዴ ከ vote ካረከ በኋላ that's it፣ edit ማድረግ አይቻልም። ግን እኔ by the way እሱን የጠየኩት ምን ያህል ሰው ውስጥ እንትን ነው። ግን I know for fact ሁለት ሰው አውቃለሁ ከ15,000 በላይ ያለው። አንዱ እንደውም በ80,000 ዳለር worth የሚያደርግ MMT ን የገዛው፣ ሌላኛው ደግሞ እንደዚሁ ብዙ የገዛ ሰው አለ። ትልቅ የያዙ አሉ። እንግዲህ ለእነሱ በቅርቡ ሚሊዮን ከወጣ ሚሊዮነሮች ናቸው። በቅርቡ በትንሹ ከወጣ፣ በተለይ 80,000 የገዛው በጣም ቅርብ ነው እንትን ለመሆን። በጣም that's a lot of risk፣ ትልቅ risk ም ነው። Yes አለ። ግን እናንተ በአቅማችሁ አድርጉት። Hope ይወጣል። Hopefully እኛም ገንዘባችን የከተነው ያድጋል ብለን ነው። ግን ተከታተሉት፣ አንብቡት። አዳዲስ ነገር ካለ እናንተ post አድርጉ። አንዳንዴ እኔንም አትጠብቁኝ በእናታችሁ። አንዳንዴ እኔ ስለማስተምር ይህንን ኦንላይን ማልሆንበት ጊዜ አለ። እና አንዳንድ በተለይ አዳዲስ ትልቅ ነገር ከመጣ፣ በተለይ የምትጠራጠሩ ሰዎች ካላችሁ፣ ልክተት አልክተት የምትሉ ከሆነ፣ news ሲወጣ አንድ ሰው አስተያየት ሰጥቶኝ ነበረ ቅድም። አንድ ቻናል ክፈት ብሎኝ ነበር። Group ሳይሆን ቻናል ክፈት አለኝ። ቻናል ምንድን ነው? እኔ ብቻ post ማድረገው፣ አንዳንዴ ብዙ ነገር ስትጻጻፉ ብዙ እንትን ስለሚል mute እናደርገዋለን ብሎኝ ነበር። ትንሽ አንዳንዴ በተለይ green የሆነ ቀን ሰው ሁሉ green ይሆናል፣ መጻፍ ምናምን ይጀምራል። እና I know፣ ይቅርታ፣ ማታ አንዳንዴ እንጽፋለን። ማታ ማታ ነው እኛ የምናነበው። ደግሞ ግን ቻናል ወይም ከፍትና just news ብቻ information ኖች ያሉበት ነገር ወይም አደርግላችኋለሁ። So ምንድነው፣ ያንን ስታዩ ኃይለኛ news ከወጣ፣ ለምሳሌ ያልጠበቅ ነው፣ ለምሳሌ ምሳሌ ነው፣ ይሆናል ማለት አይደለም። ቴስላ አደረገ partner ምናምን ከሆነ ትልቅ news ነው ወይ almost የትልቅ የ semiconductor ምናምን ነገር ቢሆን እንደሚወጣ እናውቃለን። ትልቅ news ነው። ያኔ መክተት ትችላላችሁ የተጠራጠራችሁ ምናምን ማለት ነው። That moment ግን ያን ለማድረግ ደግሞ ቶሎ news ኡን ማየት አለባችሁ። That moment news ኡ የወጣ ጊዜ ነው። እኔ አሁን alert ላይ ነው የማደርገው። ቤንዚን ጋር የምትጠቀሙ ወይም ያላችሁ ታውቃላችሁ፣ alarm ማድረግ ትችላላችሁ። Anything በዛ በ stock አዲስ ነገር anything ሲወጣ ይነግረኛል ኮምፒውተር። Unless ማስተምር ካልሆነ አጠፋዋለሁ ድምፁን። ካልሆነ ግን ሌሎች እንደዚህ የምትከታተሉ ካላችሁ ቶሎ news ኡን ካወጣን መግዛት የሚፈልጉ ሰዎች፣ ያን average ኣቸው ማውረድ የሚፈልጉ ሰዎችም ካላችሁ እንዲወስኑ፣ ወይም መውጣትም የሚፈልጉ ደግሞ አሉ። በቃ ሸጠው ይበቃኛል ተመስገን ብለው የሚሄዱም አሉ። እሱም ደግሞ ካላችሁ ያኔ በወጣ ጊዜ ከመውረዱ በፊት advantage እንድትወስዱ ማለት ነው። በ news ብትጠብቁ ይችላል። አሁን የምፈራው ነገር አለ። Market correction አለ እየተባለ፣ market correction ኑ ግን መቼ እንደሆነ አልተነገረም። Market correction ምንድን ነው ሱራፌል፣ ምንድን ነው የምታወራው ካላችሁ፣ market correction ማለት there will be a time እንዳለ stock ኦች price ኣቸውን correct ያስተካክሉት። አሁን ለምሳሌ market correction ቢመጣ maybe አሁን 4 ብር ያለው ወደ 3 ብር ሊገባ ይችላል። ሁሉ ይወርዳሉ stock ኦች፣ የሆነ ዝቅ ያደርጓቸው፣ overvalued የሆኑት ምናምን ያስተካክሏቸው። አንድ stock ላይ happen አይደለም፣ ሁሉም ላይ ነው የሚያደርገው። ያ ሲሆን ሁሉ ነገር ዝቅ ይላል።
So ያ ነገር ሊከሰት ይችላል። ወጥቶ ወጥቶ market correction መጣ ከተባለ እየወረደ ይመጣል። So እንደዚህ አይነት ነገር መጣ ከተባለ ቶሎ positive ላይ ከሆናችሁ maybe exit ታደርጉና ደግሞ ተመልሳችሁ መነሳት ሲጀምር market correction እንዳለቀ እንትን ሊወጣ ይችላል። እኔ አሁን ለምሳሌ market correction ድንገት ቢመጣ ብዬ ያስቀመጥኩት እንትን አለ፣ ሸጬ እወጣለሁ ብዬ ድንገት ከመጣ፣ ካልመጣም ያው አንድ ሰው mic አብርቶ ነበር። iPhone ስልክ iPhone ነው የሚለው ስሙ። ጥያቄ ያላችሁ ወይም አስተያየት የሚጨምር? አንድ ሰው ጥያቄ ደግሞ ሊዲያ እንደወጣች ቀረች። እሷን እንትን ካለ እንቀበል፣ ካለበዚያ I think ጥያቄ ከሌላችሁ መጨረስ እንችላለን። እስቲ አንዴ ጻፍላትና ከመለሰች። የእናንተ ስትራቴጂ እንዴት ነው? እስኪ የሚሸጥ ሰው ምንድን ነው ለመሸጥ ሀሳባችሁ መቼ? Okay፣ አሁን ይኸውላችሁ ጮኸ እዚህ ያለው እዚህ ጋር። እሱም ላይሆን ይችላል፣ ግን let's find out። የሌሎችም watch list ስላለኝ። አይ እሱ አይደለም። Chat ኦቻችሁን እያየሁ አልነበረም። ይቅርታ እስኪ። Okay፣ በቃ I guess እንዝጋ፣ እዚህ ይበቃናል። አዲስ ነገር ካለ እባካችሁ group ኡን ላይ እዩ። ጥያቄ ካላችሁ አትጠይቁኝ ማለት አይደለም፣ ግን ጻፉልኝ፣ እንትን እናደርጋለን። ግን መቼም ግዙ ወይም ሽጡ ላልላችሁ እችላለሁ። እሱን እንድትረዱ። Okay፣ ሰላም እደሩ፣ ሰላም ዋሉ።
Thank you, sir.
You're welcome, Mikey.
እናመሰግናለን።
Thank you, sir.
ሱሬ፣ በጣም ነው የምናመሰግነው። በጣም ጥሩ ነበር።
አብዲ፣ ኧረ በጣም አሪፍ። አንተ ጠፍተሃል። አትጥፋ።
አለሁ። አሁን እየመጣን አይደል? አሁን ወደ አረንጓዴው አሁን አለ ድምጻችን።
አሁን አረንጓዴ ስንመጣማ ሰው ሁሉ አንደበት ሁሉ ይከፈታል።
ለወራት ከተኛሁበት በቀደም እልል ስትሉ ይሄ ደግሞ የህዝበ እስራኤል ኢያሪኮን እያፈረሰ ነው እንዴ ብዬ በእልልታ እናንተ MMT ጨምሮ ነው አለ እንመጣለን።
አይ ነው፣ በጣም ነው።
እሺ ሱርዬ፣ thank you በጣም እናመሰግናለን።
ምንም ችግር የለም። እሺ ሳይ
Thank you ሱሬ፣ መልካም ምሽት።
ኧረ ችግር የለም ሰይ።
Thank you፣ በጣም በጣም እናመሰግናለን።
ምንም ችግር የለም።
Superb. Thanks again, Sura.
ምንም ችግር ሚኪ፣ ሰላም እደር።